የ mobile banking የባንክ አገልግሎቶችን ወደ ባንኮች ቅርንጫፍ መሄድ ሳያስፈልግ በተንቀሳቃሽ ስልኮች አማካኝነት ብቻ የባንክ አገልግሎቶችን ማለትም ገንዘብ መላክና መቀበል እንዲሁም የተለያዩ ክፍያዎችን ለመፈጸም የሚያስችል ቴክኖሎጂ ነው። የ mobile banking አገልግሎት የተጠቃሚዎችን ድካም ከመቀነስ ጋር በተያያዘ አገልግሎቱን ተመራጭና ቀላል ያደርገዋል። ታዲያ ይህ አገልግሎት የቴክኖሎጂ ውጤት ከመሆኑ ጋር ተያይዞ ተጓዳኝ የመረጃ መረብ ጥቃት ተጋላጭነት አያጣውም። ተጠቃሚዎች አገልግሎቱን ሲጠቀሙ የሚከተሉትን ጉዳዮች ሊያውቋቸውና ጥንቃቄ ሊያደርጉባቸው ይገባል ሲል የኢንፎርሜሽን መረብ ደህንነት አስተዳደር ይመክራል። አንደኛ፣ የተረጋገጡና ትክክለኛ የ mobile banking መተግበሪያዎችን ወይንም application ከተረጋገጡ ምንጮች አውርዶ መጠቀም። የ mobile banking መተግበሪያዎች ትክክለኛ በባንኩ እውቅና ያላቸው መሆኑንና የሚገኙትም በትክክለኛው የመተግበሪያ ቋት ማለትም ለአንድሮይድ መተግበሪያ ቋት ወይም ለ iOS operating system በማውረድ መጠቀም ተገቢ ነው። ሁለተኛ፣ በስልኮ ላይ የሚገኙ ሌሎች መተግበሪያ የሚጠይቋቸውን ግንኙነቶች ወይንም access ልብ ይበሉ። መተግበሪያዎች ለአገልግሎቶቻቸው ከሚያስፈልጋቸው የሞባይል መረጃ ውጪ ለሌሎች መረጃዎች እንዲዳረሱ አይፍቀዱ። ሶስተኛ፣ አፕሊኬሽኖችን ወይንም መተግበሪያዎችን ማዘመን ወይንም ደግሞ update ማድረግ። በስልኮች ላይ የሚገኙ የ banking መጠቀሚያ መተግበሪያዎችን ወቅቱን ጠብቀው ያዘምኑ። መተግበሪያዎች ላይ ለስርቆት የሚዳርጋቸው ክፍተቶች ሲገኙ በወቅቱ ማዘመኛ ስለሚለቀቅላቸው የደህንነት ክፍተቶቹን ለመድፈንና የባንክ ሂሳቦን ደህንነት ለማስጠበቅ በየጊዜው ያዘምኗቸው አሊያም update ያደርጓቸው። አራተኛ፣ የሞባይል ስልክ operating system ን ማዘመን ወይንም update ማድረግ። የስልኮን ደህንነት ክፍተት ለመሙላት በየጊዜው ክፍተት መሙያና ማሻሻያ እድሳቶች ስለሚለቀቁ በየወቅቱ እየተከታተሉ ያዘምኗቸው። አምስተኛ፣ ከህዝብ መገልገያ ዋይፋይ ይልቅ የሞባይል data ይጠቀሙ። የ mobile banking አገልግሎቶችን በሞባይሎ ለመጠቀም ለህዝብ መገልገያ የቀረቡ ነፃ ዋይፋዮችን ከመጠቀም ይልቅ የሞባይል data ዎችን ይጠቀሙ። ስድስተኛ፣ ዘርፈ ብዙ የደህንነት ማስጠበቂያ የይለፍ ቃሎችን ይጠቀሙ። የሞባይል ስልኮን በአሻራ ፊት ማንበቢያ ወይንም face recognition pattern፣ password እና passcode የመሳሰሉትን በመጠቀም ስልኮትን ይቆልፉ። ሰባተኛ፣ በማህበራዊ ሚዲያዎች ላይ የሚለቀቁ መረጃዎች የተገደቡ ሊሆኑ ይገባል። ስምንተኛ፣ ጸረ ቫይረስ ወይንም malware አሊያም ደግሞ antivirus ብለን የምንጠራውን ይጠቀሙ። ዘጠነኛ፣ የሞባይል ስልኮን አካላዊ ደህንነት ያስጠብቁ። ይህ ማለት የምናስቀምጠውን ቦታ ከአጠገባችን አለማራቅ፣ አሳልፈን ለሌሎች ሰዎች አለመስጠት የመሳሰሉትን ያካትታል። የመጨረሻውና 10ኛው የባንክ ሂሳብዎን ዘወትር ይከታተሉ። በተጨማሪም ተገቢውን ሁሉ ጥንቃቄ ካደረጉ በኋላ ስለ ባንክ አካውንቶ የሚደርሱትን ማንቂያዎችን ወይንም notifications በአግባቡ በመከታተል እንዲሁም በየጊዜው ስለ አካውንቶ ሁኔታ ወይንም status መከታተልና የሚያውቁት የሂሳብ ለውጥ ካለ በአፋጣኝ ለባንኩ ያሳውቁ። ክቡራን አድማጭ ተመልካቾቻችን፣ ከባሮ ሚዲያ ኢትዮጵያ ለሰዓቱ ያዝንላችሁ መረጃ ይህን ይመስል ነበር። ቆየት ብለን በሌላ መረጃዎች እንገናኛለን። እስከዛው ቻናላችንን subscribe እያደረጋችሁ አብራችሁን ተጓዙ።